ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። በቅድሚያ አርዕስተ ዜና። የወሎ ግንባር ውሎ፣ የህወሓት ተጨማሪ ጦር ማንቀሳቀስ፣ የጀነራል ሳሞራ ንግግር፣ ህወሓት ኢትዮጵያን ለማፍረስ የውጭ ኃይሎች መጠቀሚያ ሆኗል መባል፣ አወዛጋቢው የውጭ ሚዲያዎች ዘገባ፣ የአማራ ብሔር ተወላጆች ኦሮሚያ ውስጥ ዛሬም ድረሱልን ማለት፣ መፈንቅለ መንግስቱና ተያይዞ የመጣው ጉዳይና ግንባር ላይ የነበሩ የህወሓት መሪዎች እርስ በርስ ተገዳደሉ የሚሉና ሌሎችም ወቅታዊ መረጃዎች ያለውን ዝርዝሩን እነሆ። ወሎ ግንባር በህወሓት ላይ ከፍተኛ ጉዳት መድረሱ ተገለጸ። በአንድ ግንባር ብቻ ከ670 በላይ ታጣቂዎች መደምሰሳቸው ተገልጿል። በወሎ በተለያዩ ግንባሮች ህወሓት በየደረሰባቸው ቦታዎች ላይ ከፍተኛ የሰብአዊ መብት ጥሰት መፈጸሙን፣ ህጻናትና ሴቶች መድፈሩን፣ ወጣቶችን መግደሉና ከፍተኛ ዝርፊያና ውድመት በገበሬው ሀብት ላይ በግለሰቦችና የመንግስት ተቋማት ላይ ማድረጉን የተገለጸ ሲሆን ይህንኑ ተከትሎ በአንድ ግንባር ብቻ ከ670 በላይ የህወሓት ታጣቂዎች እንደተደመሰሱ ተገለጸ። የወሎ ግንባር ኮማንድ ፖስት አስተባባሪ ሌተናል ጀነራል ሐሰን ኢብራሂም እና በግንባሩ አዛዦች ከሆኑት አንዱ ኮሎኔል መላኩ ገላነህ በየበኩላቸው በሰጡት መግለጫ በአሁኑ ወቅት የህወሓት ኃይል ከአካባቢው ተመትቶ በመሸሽ ላይ መሆኑን ገልጸዋል። የጁንታ ቡድን ደሴ ሐይቅና ኮምቦልቻን የመያዝ ተልእኮን ይዞ በህዝብ ማዕበል ሰብሮ ለመግባት በተለያየ አቅጣጫ ቢሞክርም ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል ያሉት ሌተናል ጀነራል ሐሰን ኢብራሂም የአሸባሪ ቡድን ተልእኮ በወረባቦና በተሁለደሬ ወረዳ ጥቃት በመክፈት የዋናውን ግንባር ኃይል ማሳሳትና አቅጣጫ የማስቀየር ህልሙ ሳይሳካ ተደምስሶ የተረፈው እግሬ አውጭኝ ብሎ ሸሽቷል ሲሉ ገልጸዋል። በወሎ ግንባር በወረባቦና ተሁለደሬ በተካሄደው ውጊያ ተሳትፎ የነበራቸው የደቡብ ወሎና የኦሮሞ ብሔረሰብ አስተዳደር የሚሊሻ አባላት፣ የደቡብ ወሎ ዞን ፖሊሶችና የፌዴራል ፖሊስ አባላት አኩሪ የጀግንነት ተግባር መፈጸማቸውን ገልጸዋል። ከአዛዦቹ አንዱ ኮሎኔል መላኩ ገላነ በበኩላቸው አሸባሪው የህወሓት ቡድን ኢትዮጵያን የማፈራረስ ዓላማ አንግቦ ጦርነቱን አውጇል። ይህን ለመቀልበስ ክፍለ ጦሩ በወሎ የተለያዩ ግንባሮች ባካሄዱ አውደ ውጊያዎች አመርቂ ድል ተመዝግቧል ብለዋል። በጨበጣ ውጊያ ደግሞ በርካታ የአሸባሪውን ቡድን በመደምሰስ በርካታ የነፍስ ወከፍና የቡድን የጦር መሳሪያ መማረክ መቻሉን አንስተው በአውደ ውጊያው የደጀኑ ህዝብ እያደረገ ያለው ድጋፍ ታላቅ እንደነበር ገልጸዋል። የደቡብ ወሎ ብልጽግና ፓርቲ በማህበራዊ ገጹ ይፋ እንዳደረገው የአሸባሪ ህወሓት ታጣቂዎች በደቡብ ወሎ ዞን ተሁለደሬን ወረዳ የሚገኙ 017 ሰግለንና 027 ሙጢ በልግ ቀበሌዎች ሰርገው በመግባት ከፍተኛ ዝርፊያና ውድመት ማድረሳቸውን፣ ሰብአዊ መብት ረገጣ መፈጸማቸውን ገልጸዋል። ከአካባቢው በአማራ ልዩ ኃይል ሚሊሻና መከላከያ ሰራዊት የመልሶ ማጥቃት በተወሰደ እርምጃ ከድምሰሳ የተረፈው ከመሸሹ በፊት ከፍተኛ ውድመት እንዳደረሰ ይሄው የፓርቲው መግለጫ ይገልጻል። በተሁለደሬና ወረባቦ ወረዳዎች ንጹሃን ዜጎች ዘግናኝ በሆነ መልኩ ገድሏል። ህጻናት፣ ሴቶችና እናቶችን ለስቃይ ዳርጓል። የግለሰቦችና የአገልግሎት ሰጪ ተቋማትን ሀብትና ንብረት የቻለውን በመዝረፍ ያልቻለውን በማውደም አማራ ጠልነቱን በተግባር አሳይቷል ሲል ይሄው የደቡብ ወሎ ብልጽግና ፓርቲ በማህበራዊ ገጹ ይፋ አድርጓል። 027 ሙጢ በልግ ቀበሌ ነዋሪ የሆኑ አርሶ አደር ሰይድ ቡሽራ ጨፍጫፊና አሸባሪ ቡድን የአካባቢውን ነዋሪ እንስሳቶችን ግመል፣ በሬ፣ ላም፣ በግና ፍየል በማረድ በልቷል። የተረፈውንም በየቦታው በመዝራት የክፋት ጥጉን አሳይቷል ያሉ ሲሆን የጠመንጃ አፈሙዝ ደቅነው የአመራር የሚሊሻና የመንግስት ሰራተኞችን ቤት አሳዩን እያሉ ሲያሰቃዩ እንደነበረ አርሶ አደሩ በተጨማሪ ገልጸዋል። ይህ በእንዲህ እንዳለ ከወረባቦ ኢጀርሳ ሸሽቶ የሄደው የህወሓት ታጣቂ ቡድን የግለሰብ ንብረቶችን ዘርፎና አውድሞ የሸሸ ሲሆን በወረባቦ ግንባር ከተሰለፉት የፋኖ አባላት መካከል አንድ ወጣት 5 ስናይፐር ብቻውን መማረኩም ተገልጿል። ይህ በእንዲህ እንዳለ በደቡብ ወሎ ከተሰለፈው የመከላከያ ሰራዊት መካከል አስር አለቃ ጌታቸው ገዛኝ ብቻውን 5 ስናይፐር ከህወሓት ታጣቂዎች ላይ ማረከ ሲሆን አምስቱንም በመደምሰስ ምርኮ መፈጸሙ ተገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
አንዳንድ የኢትዮጵያ ታሪካዊ ጠላቶችና ስውር እጅ ያላቸው ኃይሎች ህወሓትን እንደ መሳሪያነት በመጠቀም ኢትዮጵያን የማፈራረስ ዘመቻ እየተካሄደ መሆኑን የተረዳችው ጎረቤት ደቡብ ሱዳን ግዛቷም ለማንኛውም የጥፋት ኃይል ምሽግ እንደማይሆን ጁባ አስታወቀችም። ሱዳን ፖስት የተሰኘው የአገሪቱ ጋዜጣ ከመዲናይቱ ጁባ እንደዘገበው በደቡብ ሱዳን የኢትዮጵያ አምባሳደር የሆኑት ነቢል መሃዲ እና የሱዳን የአገር ውስጥ ጉዳይ ሚኒስትር የሆኑት ፖል ማዮም በወቅታዊ የጋራና የአካባቢ ጉዳዮች ዙሪያ ሰሞኑን መወያየታቸውን ጠቅሶ በኢትዮጵያ ትግራይ ክልል የተካሄደው ግጭት የኢትዮጵያ ውስጣዊ ችግር መሆኑን ብንረዳም አንዳንድ ስማቸው ያልተገለጹ ስውር ኃይሎች ህወሓትን እንደ መሳሪያነት በመጠቀም ኢትዮጵያን የማተራመሱ ዘመቻ መካሄዱን ደቡብ ሱዳን መታዘቧን የጠቀሱት የደቡብ ሱዳኑ ከፍተኛ ባለስልጣን ፖል ደቡብ ሱዳን ለነዚህ የጥፋት ኃይሎች ምንም አይነት ቦታ አትፈቅድላቸውም፣ ደቡብ ሱዳን የተከፈለው መስዋዕትነት ሁሉ ስለ ኢትዮጵያ ትከፍላለች ማለታቸውን ሱዳን ፖስት ጋዜጣ አክሎ ዘግቧል። አምባሳደር ነቢል በበኩላቸው ደቡብ ሱዳንና ኢትዮጵያ መካከል ያለው ታሪካዊ ትስስርን ጠቅሰው ህወሓት በአማራና በአፋር ክልሎች ውስጥ በቅርቡ የፈጸማቸው የመስፋፋትና የወረራ ዘመቻዎች እንደዚሁም የአሜሪካ የዓለም አቀፍ ተራድኦ ዩኤስኤድ መጋዘኖችን ሳይቀር መዝረፉንና የህወሓት ተግባርም የአሸባሪነት ስራ መሆኑን ለሱዳኑ ባለስልጣን ማስረዳታቸውን ሱዳን ፖስት ዘግበዋል። ኢትዮጵያም ሱዳንና ግብፅን በሚያወዛግበው የህዳሴው ግድብ ግንባታም ዙሪያ የቅኝ ግዛት ህግጋትን መቀበል እንደማይገባም፣ በወቅቱ ፈራሚ ያልሆኑ አገራትም በቅኝ ገዢ ህግጋት ተገዢ መሆን እንደሌለባቸውና የአባይ ወንዝ ለሁሉም የተፋሰሱ አገራትም እኩል ጥቅም ላይ መዋል እንዳለበትም ደቡብ ሱዳን እንደምትደግፍ አቋሟን ሚኒስትሯ ፖል ገልጸዋል። የምስራቅ አፍሪካ የበይነ ልማት ማህበር ኢጋድ በኢትዮጵያ ትግራይ ክልል የተፈጠረው ችግርን ደቡብ ሱዳን እንድትሸመግል ከወቅቱም ከድርጅቱ ሊቀመንበር የሱዳኑ ጠቅላይ ሚኒስትር ዶክተር አብደላ ሐምዶክ በኩል ለደቡብ ሱዳኑ ፕሬዝዳንት ሳልቫኪር ጥሪ ማቅረቡን በትላንትናው ዕለት መዘገባችን ይታወሳል።
ህወሓት በአማራና አፋር ክልል ላይ ጦርነት ከከፈተ በኋላ መንግስት ወደ ትግራይ ከ18,000 ሜትሪክ ቶን በላይ ምግብና ምግብ ነክ ያልሆነ ቁሳቁሶችን ማድረሱን ይፋ አደረገ። በጦርነቱ ሳቢያ በአፋርና በአማራ ክልል ለተፈናቀሉ የሰጠው ድጋፍ የለም። መንግስት የተናጠል ተኩስ አቁም አድርጌያለሁ በማለት መከላከያ ሰራዊቱን ከትግራይ ካስወጣ በኋላ ባለፉት 2 ወራት ለትግራይ ክልል ከ18,000 ሜትሪክ ቶን በላይ ምግብና ምግብ ነክ ያልሆኑ ቁሳቁሶችን ያደረሰ ሲሆን ሰራዊቱን ከትግራይ መውጣት ተከትሎ በአማራና አፋር ክልል ላይ የህወሓት በከፈተው ጦርነት ሳቢያ የተፈናቀሉና ጉዳት ላይ ለደረሱ ምን ያህል ድጋፍ እንዳደረገ አልገለጸም። ዛሬም ተበትነው በጫካ የሚገኙት ጭምር የመንግስት እርዳታ እንዳልደረሳቸው ገልጸዋል። የሰላም ሚኒስትር ሙፈሪያት ካሚል በትግራይ እየተከናወነ ያለውን የሰብአዊ ድጋፍ በማስመልከት ዛሬ በሰጡት መግለጫ እንደጠቀሱት መንግስት የተናጠል ተኩስ አቁም ካደረገ በኋላ ወደ ትግራይ ክልል ከ14,000 ሜትሪክ ቶን በላይ የምግብ እህል ማድረሱን ተናግረው በተጨማሪም ከ4,000 ሜትሪክ ቶን በላይ መድኃኒትን ጨምሮ ሌሎች የምግብ ነክ ያልሆኑ ቁሳቁሶች ወደ ስፍራው እንዲደርሱ መደረጉን ተናግረዋል። ከተናጠል የተኩስ አቁሙ በኋላ እስካሁን 528 የጭነት ተሽከርካሪዎች ምግብና ምግብ ነክ ያልሆኑ ቁሳቁሶችን ጭነው ወደ መቀሌ ደርሰዋል ያሉት ሰላም ሚኒስትሯ በክልሉ የሰብአዊ እርዳታ በማድረስ ላይ የተሰማሩ ግብረሰናይ ድርጅቶች የድጋፍ ስራቸው የተሳለጠ እንዲሆን የተለያዩ ስራዎችን መከናወናቸውንም ጠቅሰዋል። የትግራይ ክልል ህዝብ በየብስና በአየር ያልተቋረጠ የሰብአዊ እርዳታ እንዲያገኝ መንግስት በቁርጠኝነት እየሰራ ይገኛል ያሉት የሰላም ሚኒስትሯ ወደ ትግራይ ክልል በየብስ የሚደረገው ምግብና ምግብ ነክ ያልሆነ ድጋፍ ተደራሽ እንዲሆን በአማራና በአፋር ክልሎች ሁለት ኮሪደሮች መከፈታቸውን ጠቁመው አሸባሪው ኃይል በአማራ ክልል በተከፈተው ኮሪደር በኩል እርዳታው እንዳይደርስ ትንኮሳ እየፈጸመ በመሆኑ ለጊዜው በአፋር ክልል በኩል እንዲደርስ እየተደረገ ይገኛል ሲሉ ገልጸዋል። በህወሓት ወረራ ሳቢያ በአማራና አፋር ክልል የተፈናቀሉ ዜጎችን አስመልክቶ ሚኒስትሯ መንግስት ያደረገው ድጋፍ ይኑር አይኑር ያልገለጹ ቢሆንም በተደጋጋሚ ተፈናቃዮች ከክልሉና በበጎ አድራጎት አስተዋጽኦ ከሚያደርጉ የተለያዩ በውጭ ሀገር ከሚገኙ ዜጎች በስተቀር በመንግስት ደረጃ በጦርነቱ የተፈናቀሉትን ለመደገፍ እስካሁን ድረስ አንድም እርምጃ እንዳልተወሰደ ተገልጿል። ይህ በእንዲህ እንዳለ የአማራ ክልል አደጋ መከላከልና ዝግጁነት ኃላፊ በቅርቡ በሰጡት መግለጫ ዓለም አቀፍ የረድኤት ተቋማት ሳይቀር በአማራ ክልል በጦርነቱ ሳቢያ ለተፈናቀሉት ትኩረት እንዳልሰጡና ምንም አይነት ድጋፍ እንዳላደረጉ መግለጻቸው ይታወሳል። በተያያዘ ዜና የሲዳማ ክልል ፕሬዝዳንት በባህር ዳር ተገኝተው ለህልውና ዘመቻው የ10 ሚሊዮን ብር ድጋፍ ለአማራ ክልል አደረጉ። ሲዳማ ክልል በአማራ ክልል ለሚደረገው የህልውና ዘመቻ የ10 ሚሊዮን ብር በአይነት የሰንጋ ደረቅ ምግብና የታሸገ ውሃ በባህር ዳር በመገኘት አስረክቧል። የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ለአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር በባህር ዳር ተገኝተው ያስረከቡ ሲሆን በባህር ዳር ሲደርሱ በላይ ዘለቀ አየር ማረፊያ በመገኘት የክልሉ ፕሬዝዳንት አቶ አገኘሁ ተሻገር ሞቅ ያለ አቀባበል አድርገውላቸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካው ሲኤንኤን ቴሌቪዥን በድረ ገጹ ላይ ዛሬ በአሜሪካ ውስጥ የሰራተኞች ቀን ወይም Labor Day መሆኑን አውስቶም ነገር ግን በዚህ ቀን በዓለማችን ላይ መታወስ ካለባቸው አምስት ነገሮች ውስጥ ሲል የኢትዮጵያን ጉዳይ ለመጥቀስ ሞክሯል። ሲኤንኤን በዘገባው ላይ ኮቪድ-19 በአሜሪካ ውስጥ ዛሬም በቁጥጥር ስር ያለመሆኑና አንዳንድ ሆስፒታሎች በኮቪድ-19 ተጠቂዎች አልጋቸው ወደ መጣበብ መድረሱን የአሜሪካ የበሽታዎች ቁጥጥር ማዕከል ሲዲሲ ያወጣውን ማስጠንቀቂያም በቁጥር አንድነትም ዘግቦታል። ሲኤንኤን በሁለተኛ ደረጃ ዘገባው አፍጋኒስታንን የተቆጣጠሩት ታሊባኖች በፓንዣር ግዛት የነበሩትን ተቃዋሚዎችን ደምስሰው አካባቢውን ሙሉ በሙሉ ተቆጣጥረናል ማለታቸውን የታሊባን አፈቀላጤ ቢናገሩም ራሳቸውን የብሔራዊ መከላከያ ግንባር National Resistance Front በአፍጋኒስታን የሚል ስያሜ ያላቸው ተቃዋሚዎች ዘገባውን በማስተባበል ጦርነቱ አሁንም ከታሊባን ጋር ቀጥሏል ሲሉ ለሲኤንኤን መናገራቸውን ዘግቦታል። ሰሞኑን ከሉዊዚያና እስከ ኒውዮርክ የአሜሪካ ግዛቶች ከ50 በላይ ዜጎችን የገደለው በርካታዎችንም ያለ መሰረታዊ አቅርቦት ያስቀረው ከባድ አውሎ ነፋስና ጎርፍም Hurricane አይዳ ንብረታቸው ያወደመባቸው በሺዎች የተቆጠሩ ነዋሪዎች የመብራት አቅርቦት ዛሬ ድረስ ያለማግኘታቸውን ጠቅሶ ኒውዮርክ ከተማ የተፈጥሮ ቁጣ ወይም climate change ን ለመቋቋም ዝግጁ አይደለችም ሲሉ የአየር ተንባዩ ኪም ኮብ ማስጠንቀቃቸውን የሲኤንኤን ዘገባም ጠቅሷል። በአራተኛ ደረጃ የሲኤንኤን የዕለቱ ማስታወሻ የቀረበው የጦር መሳሪያና መሰል ጥቃቶች ከ1990 ኤሮፓ አቆጣጠር ወዲህ የበረቱባት አሜሪካ ውስጥ አንድ የቀድሞ የባህር ኃይል ወታደር በአንዲትም ጨቅላ ሕፃን ልጅን ጨምሮ እናቷን፣ አያቷን በአራት ሰዎች ላይ የጥይት ሩምታ በትላንትናው ዕለት መክፈቱን ተጠርጣሪው ግለሰብም ከፖሊሶች ጋር ከተታኮሰ በኋላ እጁን እንዲሰጥ ተደርጎ ወደ ሆስፒታል ቢወሰድም ግለሰቡ ደም የጠማው በመሆኑ ከፖሊሶች ጠመንጃ ለመንጠቅም ሙከራ ማድረጉን፣ ተመሳሳይ የጦር መሳሪያ ጥቃትም በቺካጎ ውስጥ 46 ሰዎችን በትንሹ ማጥቃቱን የሲኤንኤን ዘገባ አክሏል። ሲኤንኤን በመጨረሻና በአምስተኛ ደረጃ ዘገባው የቴሌቪዥኑ ጣቢያ ዘጋቢ የሆነችውና በአወዛጋቢ ዘገባዎቿ የምትታወቀው ጋዜጠኛ ሰሞኑን በሱዳን በኩል በመግባት በተከዜ ወንዝ ላይ የትግራይ ብሔር ተወላጆችም ተገድለው ስለመጣላቸው በምርመራ ሪፖርት ደርሼበታለሁ ያለችውና የኢትዮጵያ መንግስት ቀደም ሲል ህወሓት ለፕሮፓጋንዳ ዘመቻ አውሎታል በማለትም ያጣጣለውን ዘገባ ሲኤንኤን እንደ አዲስ ዘገባ ይዞትም ብቅ ብሏል።
ከ10 ቀን በፊት ከ300 በላይ አማራ ብሔር ተወላጆች በተጨፈጨፉበት ምስራቅ ወለጋ ዛሬም በታጣቂዎች የአማራ ብሔር ተወላጆች መከበባቸው ተገለጸ። መንግስትና የክልሉ ባለስልጣናት እንዲደርሱላቸው ጥሪ እያቀረቡ ነው። በምስራቅ ወለጋ ስሬ ሰቦ ወረዳ ስጋት ላይ እንደሚገኙና የኦሮሞ ብሔር ተወላጅ የሆኑትን ከአካባቢው ማስወጣት ታጣቂዎች እነሱን ብቻ እንደከበቧቸው የአማራ ብሔር ተወላጆች ማምሻውን ባቀረቡት የድረሱልን ጥሪ መሰረት አድርገው ጉዳዩን የሚከታተሉ ወገኖች ገልጸዋል። የአማራ ክልል ባለስልጣናት፣ የኦሮሚያ ክልል ባለስልጣናትና የሚመለከታቸው የመከላከያ ሰራዊት ባለስልጣናት ጉዳዩን እንዲያውቁ ቢደረግም እስካሁን መፍትሄ እንዳልተሰጣቸውና ታጣቂዎች ከአካባቢው አብረው የሰፈሩ የኦሮሞ ብሔር ተወላጆችን በማስወጣት የአማራ ብሔር ተወላጆችን ብቻ ከበው እንደሚገኙና ሌሊቱን ምን ሊፈጠር እንደሚችል ስጋት ላይ እንዳሉ ገልጸዋል። የኦሮሚያ ክልልም ሆነ የአማራ ክልል ወይም የፌዴራል መንግስቱ በህዝቡ ድረሱልን ጥሪ ላይ ምንም የሰጡት መግለጫ የለም። ይህ በእንዲህ እንዳለ በኦሮሚያ ክልል ምስራቅ ወለጋ ዞን በቂልጡ አቦ ቀበሌ ነዋሪ የነበሩ የአማራ ብሔር ተወላጆች ነሐሴ 12 2013 ዓ.ም ከንጋቱ 12 ሰዓት ጀምሮ አጋሳ አቦና ትንበያ ሚካኤል አብያተ ክርስቲያናት መንደሩንና የአማራ ብሔር ተወላጆች ቤቶችን እየመረጡ ማቃጠላቸውን፣ በዕለቱ አሹ ካሴ ቀበሌ ውስጥ ከብት በመጠበቅ ላይ የነበሩ የአማራ ተወላጆችን ጨምሮ በአጠቃላይ ከ340 በላይ ንጹሃን መገደላቸውን፣ ከ140 በላይ መቁሰላቸውንና ድርጊቱም የተፈጸመው ከአካባቢው የኦሮሚያ ክልል ከአንድ ቀን በፊት ቀደም ብሎ ከወጣ በኋላ መሆኑን ጠቅሰን መዘገባችን ይታወሳል። ከነሐሴ 12ቱ ግድያ በኋላ የኢትዮጵያ ሰብአዊ መብት ኮሚሽን፣ የኢትዮጵያ ሰብአዊ መብቶች ጉባኤ በየበኩላቸው ድርጊቱን በማውገዝ መግለጫ ያወጡ ቢሆንም የኦሮሚያ ክልል የኦነግ ሸኔ አባላት ላይ እርምጃ እየወሰድኩ ነው፣ ጥቃቱ ብሔር ተኮር አይደለም የሚል መግለጫ እስከ መስጠት መድረሱ ይታወሳል። ምስራቅ ወለጋ ስሬ ሰቦ ወረዳ ስጋት ላይ ያሉ ወገኖችን በአስቸኳይ ሊደርሱላቸው እንደሚገባ እነዚሁ ጉዳዩን የሚከታተሉ ወገኖች ገልጸዋል። ይህ በእንዲህ እንዳለ በአዲስ አበባ ጳጉሜ 1 2013 ዓ.ም ኢትዮጵያዊነት ቀን በሚል በተለያዩ ዝግጅቶች ተከብረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የእንግሊዙ ዴይሊ ቴሌግራፍ ጋዜጣ በኢትዮጵያ ሁመራ ውስጥ የነበሩ የትግራይ ብሔር ተወላጆች በአማራ ልዩ ኃይሎች እየታደኑ ተገድለዋል የሚል ዜና የማውጣቱ ጉዳይ አነጋጋሪ ሆኗል። የዴይሊ ቴሌግራፍ ዘጋቢዋም ከጥያቄ ውስጥም ከቷታል። የጋዜጣው ተባባሪ ዘጋቢ ወይም freelance journalist መሆኗን የምትናገረው ሉሲ ካሳም ትላንትና ዕለትም የአይን ምስክሮች እንደነገሩኝና ከሳተላይት ምስል ባገኘሁት መረጃ መሰረት በማለትም ባቀረበችው ዘገባዋ በሁመራ አካባቢ የነበሩ የትግራይ ተወላጆች በገፍ ወደ ማጎሪያ ካምፖች እንዲገቡ ተደርገው ከነዚህ ውስጥም አንዳንዶቹ በአማራ ኃይሎች የሰውነታቸው ክፍል ላይ ጉዳት ደርሶባቸዋል፣ ተቀብረዋል ወይም ተጥለዋል። እርምጃውም የተቀነባበረ የዘር ማጽዳት አካል ነው የሚል ዘገባም ሉሲ ካሳ በቴሌግራፍ ጋዜጣ ላይ አስነብባለች። ሲኤንኤንም ተመሳሳይ ዘገባ ከሱዳን በኩል ማቅረቡን በትላንትናው ዕለት መዘገባችን ይታወሳል። ይህንን ተከትሎ በጠቅላይ ሚኒስትር አብይ አህመድ ቢሮ የፕሬስ ሴክሬታሪያት የሆኑት ብሌኒ ስዩም በወዳጅ ትስስር ገጻቸው አማካኝነት በሰጡት ምላሽ በአንድ ወቅት የተከበሩና መልካም ዝና በነበራቸው የሚዲያ ተቋማቶች ላይ የሚወጡ የዛሬዎቹ በምርመራ ጋዜጠኝነት ስም የሚቀርቡ ዘገባዎች የአስቂኝ ድራማነት ይዘት የያዙ ናቸው። እነዚህ ዘገባዎች ተባለ ተብሏል ከመባል ውጪ በቁም ነገርነትም የማይወሰዱ ናቸው። የኢትዮጵያ ትንሳኤ ግን ይቀጥላል ሲሉ ብሌኒ ስዩም በተመሳሳይ ቀን ዴሊ ቴሌግራፍ ጋዜጣና የአሜሪካው ሲኤንኤን ቴሌቪዥን ያወጡትን ኢትዮጵያ ተኮር ዜናን አጣጥለውታል። የታሪክ ተመራማሪ አክቲቪስትና ደራሲ አቻምየለህ ታምሩም በበኩሉም በዴይሊ ቴሌግራፍ ላይ የወጣውን ዘገባን ዴይሊ ቴሌግራፍም ራሱ ያላረጋገጠበትን መረጃና ማስረጃ በእጁ ያለመኖሩን በዘገባው ላይ እየገለጸ እንደዚህ አይነት የወረደ ዜና እንደ ምርመራ ዜና አድርጋ ያመጣችው ሉሲ ካሳን እንዴት አምኗት ሊያሰራጨው ተደፋፈረ ሲል አቻምየለህ ታምሩ በማህበራዊ ትስስሩ አማካኝነትም ጠይቋል። የቀድሞዋ የኒውዚላንድ ጠቅላይ ሚኒስትርና በተባበሩት መንግስታት የልማት ፕሮግራም UNDP ኃላፊ የነበሩት ሄለን ክላርክ በበኩላቸው የዴሊ ቴሌግራፍ ጋዜጣ በኢትዮጵያ ሁመራ ጉዳይ ያቀረበው ዘገባ እውነት ከሆነ ይህ አይነቱ ዘገባ ከዘር ማጥፋት ጋር የሚያያዝ በመሆኑ ዓለም አቀፍ ጣልቃ ገብነትና ምርመራ ያሻዋልም ሲሉ አስተያየታቸውን ሰንዝረዋል። በኢትዮጵያ ትግራይ ክልል የኢትዮጵያ የመከላከያ ሰራዊት፣ የኤርትራ ወታደሮችና የአማራ ልዩ ኃይሎች በበርካታ ሴቶች ላይ ወሲባዊ ትንኮሳ ፈጽሟል የሚል ዘገባ በቴሌግራፍ፣ በሲኤንኤን፣ በአልጀዚራ፣ በሎስ አንጀለስ ታይምስና በመሳሰሉት ሚዲያዎች ላይ መውጣቱን ተከትሎ በኢትዮጵያ የሚገኙ የተባበሩት መንግስታት ተወካዮች ባለፈው መጋቢት ወር አጋማሽ ላይ ባካሄዱት የበይነ መረብ ውይይት ላይ የጾታ ትንኮሳ እንደ ጦር መሳሪያነትም ይቀርባል የሚሉትም አባባሎች የዘገባዎችን ትኩረትን ለመሳብ ካልሆነ በቀር እንደሚባለው ሙሉ በሙሉ ተቀባይነት የላቸውም፣ በቂ መረጃ የለንም ማለታቸውን መዘገባችን አይዘነጋም።
በህወሓት ላይ ከደረሰ ወታደራዊ ሽንፈት በኋላ የቀድሞ ኤታማዦር ሹም ጀነራል ሳሞራ የኑስ ኢትዮጵያ በማንም የሰፈር ሽፍታ አትሸነፍም ማለታቸው ተገለጸ። የመከላከያ ሰራዊቱ ከትግራይ ከወጣ በኋላ ህወሓት በአማራና አፋር ክልል ያደረገውን ወረራ ተከትሎ በአጭር ጊዜ 4 ኪሎን እቆጣጠራለሁ በሚል ከውስጥ የገዛቸው ባንዶችን መሰረት በማድረግ የተለያዩ ከተሞችን መቆጣጠሩን ተከትሎ በከፍተኛ ደረጃ በደጋፊዎቹ ዘንድ የነበረው ድጋፍና ፉከራ ሰሞኑን በተከታታይ የደረሰበት ካለው ወታደራዊ ሽንፈት አኳያ ቀነስ እያለ የመጣ ቢሆንም ለረጅም ጊዜ በዝምታ ላይ የቆዩት የቀድሞ ኤታማዦር ሹም ጀነራል ሳሞራ የኑስ ኢትዮጵያ በማንም የሰፈር ሽፍታ አትሸነፍም ሲሉ የህወሓትን ድርጊት ማውገዛቸውን ግዕዝ ሚዲያ ዘግቧል። የኢትዮጵያ መከላከያ ሰራዊት አይደለም ለተራ አሸባሪ የህወሓት ቡድን ለአፍሪካ ቀንድም ሰላም ማስጠበቅ የሚችል ብቁ ወታደር ነው። ኢትዮጵያን በማንም የሰፈር ሽፍታ ማሸነፍ አይቻልም ሲሉ ጀነራል ሳሞራ የኑስ ገልጸውልኛል ሲል ጽፏል። ጀነራል ሳሞራ የኑስ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከወጡ በኋላ ከኃላፊነታቸው እንደተነሱ የክብር ኒሻን ተሸልመው በሰላም ከስልጣን የወረዱ ሲሆን ኢህአዴግ ለውጥ እንዲያደርግ ህዝባዊ ተቃውሞ በተጋጋለበት ወቅት የትግራይ ህዝብና ህወሓት አንድ ነው በማለት በአደባባይ ተናግረው እንደነበር ይታወሳል። ጀነራሉ በአዲስ አበባ በስልጣን ላይ ያሉ በሰበሰቡት የሙስና ገንዘብ የተለያዩ ህንፃዎችና ቢዝነሶች ያሏቸው ሲሆን በአሁኑ ወቅት እነዚሁኑ በበላይነት በማስተዳደር ከህወሓት ሰዎች ራሳቸውን አርቀው በአዲስ አበባ እንደሚገኙ ይታወቃል። ይህ በእንዲህ እንዳለ በህወሓት ላይ የደረሰውን ወታደራዊ ሽንፈት ተከትሎ በውጭ ሀገር የሚገኙ የህወሓት ደጋፊዎች በሚስጥር ባደረጉት ውይይት ዓለም አቀፍ ጫናዎችን በድጋሚ በአዲስ መልክ ለመፍጠር መንቀሳቀስ እንደሚገባቸው፣ ጦርነቱ ትግራይ መሬት ላይ በነበረበት ወቅት ተዘረፍን፣ ሴቶች ተደፈሩ፣ በጅምላ ተገደልን የሚለው አሁን ላይ ስለማያዋጣ ትግራይ እየተራበች ነው፣ የትግራይ ህዝብ እንዲራብ መንግስት አድርጓል የሚሉት ጉዳዮች ላይ በከፍተኛ ደረጃ ቅስቀሳ ማድረግ እንደሚገባ፣ የሱዳን መንግስት በኢትዮጵያ መንግስት ላይ ሰፊ ጫና እንዲያደርግ፣ ህወሓት ማርኮ በያዛቸው ወታደሮች ላይ ጭካኔ የተሞላበት እርምጃ እንዲወስድ ተወያይተው ውሳኔ ላይ መድረሳቸውን ውይይቱን የተከታተሉ የመንግስት የደህንነት ምንጮች ይፋ አድርገዋል። ህወሓት ሰሞኑን የደረሰበትን ወታደራዊ ሽንፈት ተከትሎ በአማራና አፋር ክልል ወረራ በፈጸመበት ወቅት የፈጸማቸውን የሰብአዊ መብት ጥሰቶች ወደ ጎን በማድረግ የዘገባ ሽፋን ያልሰጠው ሲኤንኤን ጭምር በሱዳን የትግራይ ተወላጆች አስከሬን በወንዝ ላይ ተገኘ እስከ ማለት ዘገባ ማውጣቱን ጠቅሰን ትላንት መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
መንግስታዊው የሱዳን የዜና አውታር የኢትዮጵያ አየር መንገድ ህገወጥ የጦር መሳሪያዎችን ወደ ካርቱም አስገብቷል በማለት ያቀረበውን ዘገባ የኢትዮጵያ አየር መንገድ ምላሽ ሰጠበትም። የሱዳኑ መንግስታዊ የዜና አገልግሎት ሱና በትላንትናው ዕለት ዘገባው ላይ ሩሲያ ሰራሽ የሆኑና ከሞስኮ እንደ ፈረንጆቹ አቆጣጠር 2019 ኤሮፓ አቆጣጠር የተጫኑ 72 ሳጥን የጦር መሳሪያዎችን በጨለማ ውስጥ መመልከቻ መነጽሮችና ለወንጀል ስራ ሊውሉ የሚችሉ መሳሪያዎችን የጫነ አውሮፕላን ካርቱም አውሮፕላን ጣቢያም ተይዟል የሚል መረጃ ሱና ማሰራጨቱን ተከትሎ ዓለም አቀፍ የመገናኛ ብዙሃናት ዜናውን እንደወረደና ከወቅቱ የኢትዮ ሱዳን የድንበር ይገባኛል ውጥረት ጋር በማያያዝም ተቀባብለውታል። ባለፈው ቅዳሜም ካርቱም ውስጥ አርፏል ለተባለው በኢትዮጵያ አየር መንገድ የተጫነ 290 ጠመንጃዎችና መነጽሮችን በተመለከተ የኢትዮጵያ አየር መንገድ ባወጣው መግለጫ የተጠቀሱት የጦር መሳሪያዎች ለአደን ተግባር የሚውሉ መሆናቸውን ገልጾ የተጠቀሱት ጠመንጃዎች ከሻጩ በኩል ሆነም ከተቀባዩ በኩል ሕጋዊነታቸው የተረጋገጠ እንደሆነ የኢትዮጵያ የደህንነት ባለስልጣናትና የሱዳን የውጭ ጉዳይ ሚኒስትር ይሁንታ የተሰጠበት ሕጋዊ የጽሁፍ ማስረጃ ሰነድ የታጀበ መሆኑን አየር መንገዱ ገልጿል። ለሱዳኑ ሕጋዊ የጦር መሳሪያ ነጋዴ ዋኢል ሻሂም አልሃዲን አደን ተግባር የሚውሉ ጠመንጃዎችን ወደ ካርቱም ለማጓጓዝ ውል ተፈራርሞ በጊዜው ለማድረስ ባለመቻሉ ካርቱም ውስጥ እቃውን አምጡ አሊያም 250 ሺህ የአሜሪካን ዶላር ካሳ ክፈሉ የሚል የፍርድ ቤት ክስ የቀረበበት የኢትዮጵያ አየር መንገድ በተገባው ውልና በእጁ ባለው ሰነድ አማካኝነት ወደ ካርቱም ማጓጓዙ በምንም መልኩ ሊያስጠይቀው እንደማይገባ በመግለጽ በሱና በኩል የቀረበውን የተሳሳተ ዘገባን ውድቅ አድርጎታል። እንደ አንዳንድ የሱዳን ባለስልጣናት ጥርጣሬ ለአራዊት ማደኛ የሚውሉት የጦር መሳሪያዎች እንደ ፈረንጆቹ አቆጣጠር በ2019 በግንቦት ወር ከሞስኮ ወደ አዲስ አበባ መምጣታቸውና ወደ ሱዳን እንዲዛወሩ መታቀዱ በጊዜው ሱዳንን አምሷት በነበረው ህዝባዊ ተቃውሞ ላይ ለመጠቀም ታስቦ ይሆናል የሚል ጥርጣሬም ተሰጥቷል። የሱዳን የአገር ውስጥ ጉዳይ ሚኒስትር ዛሬ ባወጣው መግለጫ ከ70 በላይ ሳጥን የሚቆጠሩት የጦር መሳሪያዎች በሱዳን ውስጥ ህጋዊ የጦር መሳሪያ ፍቃድ ላለው ግለሰብ ሊሰጡ የነበሩና በህጋዊ መንገድም የገቡ ናቸው ሲል የመንግስታዊ የሱዳን የዜና አገልግሎት ሱና ዘገባን የሚጣረስ መግለጫም አውጥቷል።
የሰቆጣ ከተማ ወጣቶች በባንዳዎች ላይ እርምጃ እንዳይወስዱና ለሕግ አሳልፈው እንዲሰጡ እየተጠየቀ ነው። ከአማራ ክልል ልዩ ኃይልና ሚሊሻ ጋር በመሆን አስተዋጽኦ ያደረጉ የከተማ ወጣቶች ተመስግነዋል። በአማራ ክልል በዋግምራ ሰቆጣ ከተማ የሚገኙ ወጣቶች የህወሓት ታጣቂዎች ከተማውን ተቆጣጥረው በነበረበት ወቅት ከህወሓት ጋር ወግነው ህዝባቸውን ከድተዋል ያሏቸውን አንዳንዶች ላይ እርምጃ የመውሰድ ፍላጎት እንዳላቸውና ይህ ድርጊት ወደ ሌላ ግጭት እንዳያመራ በሚል በተለይም ከ47 ሺህ በላይ ተፈናቅለው የሄዱ የከተማዋ ነዋሪዎች በተለያዩ አቅጣጫዎች ተመልሰው እየገቡ በመሆናቸው በባንዳነት የተሰለፉ ካሉ ተጨባጭ ማስረጃ ይዞ ለህግ ማቅረብ እንደሚገባ ለወጣቶች ጥሪ እየቀረበ መሆኑ ታውቋል። አስቀድሞ ለአገው ህዝብ እታገላለሁ በሚል የሚንቀሳቀሰው ሐሰተኛ ፓርቲ ከህወሓት ጋር በመወገን ህዝቡን አሳልፎ በመስጠት በአካባቢውም በተለያየ ደረጃ የመንግስትና የፓርቲ ኃላፊነት ሰጥቷቸው አገራቸውና ህዝባቸውን ከድተው ለህወሓት የተሰለፉት ላይ በአግባቡ መጣራት አለበት የሚል የወጣቶች ግፊት እንዳለ ታውቋል። አካባቢው ቀደም ሲል የግምጃ ቤት ኃላፊ የነበረና ለህወሓት ከ400 በላይ ክላሽ እንዲወስድ በማድረግ አስቀድሞ ወጣቶች ህወሓትን ለመዋጋትና ከተማቸውን ለመከላከል ያቀረቡትን ጥያቄ ወደ ጎን በማድረግ ወጣቶች እንዳይታጠቁ ሲያከላክል የነበረው የህወሓት ተላላኪ ግለሰብ በቁጥጥር ስር ከዋለ በኋላ ከሱ ጋርና ከሌሎችም ጋር ተባባሪ ናቸው የተባሉ እርምጃ እንዲወሰድባቸው አንዳንድ ወጣቶች መጠየቃቸውን ተከትሎ መረጃ የተገኘባቸውን ለህግ ማቅረብ እንደሚገባ እየተገለጸ ነው። ይህ በእንዲህ እንዳለ የዋግ ህዝብ ከልዩ ኃይሉና ከሚሊሻ ጋር በመሆን ለአሸባሪውን ቡድን በመደምሰስ አኩሪ ታሪክ ሰርቷል ሲሉ የአማራ ክልል ምክትል ፕሬዚዳንት ዶክተር ፋንታ ማንደፍሮ ገልጸዋል። የዋግ ህዝብ ከአማራ ልዩ ኃይልና ከሚሊሻ ጋር በመሆን አሸባሪውን የትህነግ ቡድን አይቀጡ ቅጣት ቀጥቷል ያሉት ምክትል ፕሬዝዳንቱ የዋግ ህዝብ፣ የአማራ ክልል ባለሀብቶች፣ የክልሉ ከፍተኛ የስራ ኃላፊዎች በሰቆጣ ከተማ ተገኝተው የምግብ ድጋፍ በማድረግ ባበረታቱበት ወቅት ተናግረዋል። በድጋፉ ወቅት የአማራ ክልል ባለሀብቶች የገንዘብ አሰባሳቢ ሎጂስቲክ ኮሚቴ አስተባባሪ አቶ ሙሉጌታ ቢያዝን በበኩላቸው ህዝቡ በፈጸመው ጀብዱ ራሱን በማስጠበቅ ለክልሉና ለሀገሩ ኩራት ለሆነው ጀግና የዋግ ህዝብ የምግብ ድጋፍ ማድረጋቸውን ተናግረው በቀጣይም በሀገር ውስጥና በውጭ የሚኖሩ ኢትዮጵያና ኢትዮጵያ ወዳጆች በማስተባበር ድጋፋቸውን አጠናክረው እንደሚቀጥሉ ገልጸዋል። ሰቆጣ ከተማ በመገኘት ነዋሪዎችን ያበረታቱት የአማራ ክልል ምክትል ፕሬዝዳንት ዶክተር ፋንታ ማንደፍሮ የዋግ ህዝብ የጀግንነት ዋልታ ነው፣ የጀግኖች መፍለቂያ ጭምር የኢትዮጵያ አንድነት ማዕከል መሆኑንም በተግባር ማስመስከሩን ተናግረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በተለያዩ ግንባሮች ሽንፈት እየደረሰበት ያለው የህወሓት ኃይል ከትግራይ ተጨማሪ ወታደሮችን እያጓጓዘ ወደ ሰሜን ወሎ እያስገባ መሆኑን ተገለጸ። ጥንቃቄ እርምጃ እንዲወሰድ ጥሪ ቀርበዋል። በአማራና አፋር ክልሎች ላይ ወረራ በመፈጸም የተለያዩ ሰብአዊና ቁሳዊ ጉዳቶችን በማድረስ በተወሰደበት መልሶ ማጥቃት እርምጃ ከተለያዩ አካባቢዎች በተለያዩ ግንባሮች ከፍተኛ ወታደራዊ ውድቀት የደረሰበት ህወሓት ተጨማሪ ውጊያ ለማድረግ ዛሬ ማምሻውን ከትግራይ ወጣቶች እያስገባ መሆኑ ታውቋል። ዛሬ ምሽት ከ12 ሰዓት ገደማ ጀምሮ በርካታ የህወሓት ታጣቂዎችን የጫኑ ሲኖትራኮች ከትግራይ በሰሜን ወሎ ጊራና በኩል ወደ ሚሌ እያስጠጋ መሆኑ የታወቀ ሲሆን መከላከያ ሰራዊቱ፣ የአማራ ልዩ ኃይልና ሚሊሻ፣ የየአካባቢው ፋኖዎች በሰሞኑ ወታደራዊ ድል እንዳይዘናጉና ህወሓት ተጨማሪ ወረራ በመፈጸም ሌላ ጥቃት ሳያደርስ በፊት ባለበት ማስቀረት እንደሚያስፈልግ ገልጸዋል። የመከላከያ ሰራዊት አባላትና አመራሮች ጉዳዩን እንዲያውቁ ለማድረግ ጥረት መጀመራቸውን የሚገልጹት እነዚህ ወገኖች ከትግራይ የመጣውን ኃይል መጀመሪያ ሀራ መስመር በማድረስ ይሄው የህወሓት ታጣቂ ቡድን ጠጣይቱ የተባለችውን አካባቢ ያለፈ ሲሆን በሰሞኑ ድል መዘናጋት ህወሓት ተጨማሪ ጥፋት እንዳያደርስ መጠንቀቅ እንደሚያስፈልግ ተገልጿል። ህወሓት ከሰሜን ወሎ የተለያዩ አካባቢዎች ጥፋት ካደረሰ በኋላ ወደ ደቡብ ወሎ በተለይም ደሴና ኮምቦልቻ ለመሻገር የሚሌ ወንዝን ተሻግሮ ከመሄዱ በፊት አስቀድሞ ለመከላከያ ሰራዊት በህወሓት ታጣቂዎች ላይ እርምጃ እንዲወሰድ ከባድ መሳሪያዎች ባለበት እንዲቀሩ የቀረበው ጥሪ በወቅቱ ምላሽ ባለማግኘቱ ወረባቦ ድረስ ደርሶ በህዝብና ንብረት ላይ ጥፋት ማድረሱን የሚያስታውሱት ወገኖች አሁንም በበርካታ ሲኖትራኮች የህወሓት ታጣቂዎችን ጭኖ እየተንቀሳቀሰ መሆኑን ልብ ሊባል ይገባል ብለዋል። ጦርነቱ ተጀመረ እንጂ በሰሞኑ የተለያዩ ግንባሮች የተገኘው ድልም ብቻ እንደ መጨረሻ ድል መውሰድ አይገባም በሚል የመከላከያ ሰራዊቱ ከፍተኛ አመራሮች ፈጣን እርምጃ እንዲወስዱ ጥያቄ እየቀረበም ነው። መንግስትም ሆነ የአማራ ክልል ህወሓት ተጨማሪ ጦር በሰሜን ወሎ በኩል እያስገባ መሆኑን በተመለከተ የሰጡት መግለጫ የለም። ይህ በእንዲህ እንዳለ ከተለያዩ ግንባሮች ተሸንፎ ወደ ሀራ አካባቢ ሸሽቶ የነበረው የህወሓት ኃይል በአየር ኃይል ጭምር እርምጃ እንደተወሰደበት ከአካባቢው የሚወጣው መረጃ ይገልጻል። በሶዶማ ግንባር ያለው የመከላከያ ሰራዊት የአካባቢው ሚሊሻና ፋኖ አሮ ላይ ተቆርጦ የነበረውን የሽብር ቡድኑ ታጣቂን ኃይል በከፍተኛ ደረጃ የደመሰሱ ሲሆን እስከ አልዋና ጉራ ወርቄ ለመሻገር የህወሓት ታጣቂዎች መሸሻቸውን ተከትሎ የወገን ጦርም ወደዛው እየገሰገሰ መሆኑ ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በትናንትናው ዕለት በቅርብ ወታደሮቻቸው የመፈንቅለ መንግስት ሙከራ ሰለባ የሆኑት የምዕራብ አፍሪካዊቷ ጊኒ ኮናክሪ ፕሬዝዳንት አልፋ ኮንዴ በአስቸኳይ እንዲለቀቁ በመሳሪያ አፈሙዝ ስልጣን መያዝ በአሁኑ ወቅት ተቀባይነት እንደሌለው የተባበሩት መንግስታት አስጠነቀቀ። የብራዚሉ ብሔርተኛ ፕሬዝዳንት የመፈንቅለ መንግስት ሙከራ እንዳያደርጉ የቀድሞው የአገራት መሪዎችና ታዋቂ ግለሰቦች ማስጠንቀቂያ ሰጥቷቸው። በፖለቲካ ያለመረጋጋት በስፋት የምትታወቀው ጊኒ ኮናክሪን ፕሬዝዳንት የሆኑት የ83 ዓመቱ አልፋ ኮንዴ በወታደሮቻቸው የመፈንቅለ መንግስት ሙከራ ተደርጎባቸው የት እንደገቡ ያለመታወቁም በቅርበት እየተከታተሉ መሆናቸውን የተናገሩት የተባበሩት መንግስታት ዋና ጸሐፊ አንቶኒ ጉተሬዥ በወዳጆች ትስስር ገጻቸው ላይ እንዳጋሩትም በመሳሪያ አፈሙዝ የሚደረግ የመፈንቅለ መንግስት ግልበጣም ተቀባይነት የለውም፣ የታፈኑትን ፕሬዝዳንት አልፋ በአስቸኳይ ይለቀቁ ሲሉ አንቶኒ ጉተሬዥ ጥያቄ አቅርበዋል። የመፈንቅለ መንግስትን የማይቀበለው የአፍሪካ ህብረትና የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስም በበኩላቸው የጊኒው ፕሬዝዳንት የመፈንቅለ መንግስት ሙከራ ያደረጉባቸው ወታደሮች ማዕቀብ ሳይጣልባቸው ታጋቾቹ በፕሬዝዳንት አልፋ ኮንዴን በአስቸኳይ እንዲለቁ ማስጠንቀቂያ አዘል አቋማቸውን አስተላልፈዋል። በፕሬዝዳንቱ ቤተ መንግስት ዙሪያ በትላንትናው ዕለት ለሰዓታት የዘለቀ ውጊያ ከተካሄደ በኋላ ፕሬዝዳንት አልፋን በቁጥጥር ስር ማድረጋቸው የተናገሩት የመፈንቅለ መንግስቱ አድራጊዎች በአገሪቱ ብሔራዊ ቴሌቪዥን መስኮት አማካኝነት ባስተላለፉት መልእክት ህገ መንግስቱ ህጋዊነት እንደሌለውና መንግስትም መፍረሱ ጊኒን ከጎረቤት አገራት ጋር የሚያዋስኗት የየብስ ድንበሮቿ መዘጋታቸውን የተናገሩት ኮሎኔል ማማዲ ዱምቢዚ የጦር ሰራዊቱ ግዳጁ አገሪቱን መታደግ ነው ሲሉም ተናግረዋል። የፕሬዝዳንት አልፋ እጣ ፈንታ ለጊዜው አልታወቀም። ከመፈንቅለ መንግስት ሙከራ ጋር በተያያዘ ዜና የብራዚሉ ፕሬዝዳንት ጃየር ቦልሶናሮ በነገው ዕለትም ሊካሄድ የቀን ቀጠሮ በተያዘለት ትዕይንተ ህዝብ ወይም ሰልፍ አማካኝነት የመፈንቅለ መንግስት ሊያካሂዱ ይችላሉ ሲሉ የቀድሞ ፕሬዝዳንቶች፣ ጠቅላይ ሚኒስትሮችና ታዋቂ ግለሰቦችም አስጠንቅቀዋል። የቀድሞው የስፔን ጠቅላይ ሚኒስትር ጆሴ ሉዊስ፣ የግሪኩ የቀድሞ የገንዘብ ሚኒስትር ዮናስ ያርቮስኪ፣ የቀድሞው የእንግሊዝ የሌበር ፓርቲ መሪ የነበሩት ጄሬሚ ኮርቤ ጨምሮ በርካታ ታዋቂ የአገር መሪዎችና ግለሰቦች በፊርማቸው በላኩት ደብዳቤ ከቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር ተመሳሳይነት አቋምና ባህሪ ያላቸው በዲሞክራሲ አገርነት በዓለም ሶስተኛ ግዙፍ አገር የምትባለው ብራዚልን የሚመሩት ቦልሶናሮ በመጪው ጥቅምት 2 2022 ኤሮፓ አቆጣጠር ይካሄዳል ተብሎ የሚጠበቀው አገር አቀፍ ምርጫን በደጋፊዎቻቸው አማካኝነት ለማጨናገፍ ፕሬዝዳንቱ ጥረት እያደረጉ ይገኛሉ። ከዚህም እንቅስቃሴያቸው ይቆጠቡ ሲሉ በጽሁፍ መግለጫቸው አስጠንቅቀዋል። ፕሬዝዳንት ቦልሶናሮ ቀደም ሲል ህገ መንግስቱን የኮሙኒዝም ህገ መንግስት ነው፣ ስልጣኔን ገድቦብኛል ማለታቸውን ተከትሎም በነገው ዕለት የፕሬዝዳንቱ ተከታዮች የሚያደርጉትን የተቃውሞ ሰልፍን ለመፈንቅለ መንግስት መጠቀሚያነት እንዳያውሉት ሲሉ የቀድሞዎቹ የአገር ባለስልጣናት በጋራ በጻፉት ደብዳቤ አስጠንቅቀዋል።
ጳጉሜን ለግፍ እስረኞች የፖለቲካ እስረኞቹን በማሰብ ተጀመረ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከጳጉሜ 1 እስከ 3 ድረስ በተለያዩ ማህበራዊ ሚዲያዎች በግፍ እስር ላይ የሚገኙት የባልደራስ አመራሮችና ሁሉም የፖለቲካ እስረኞች እንዲታሰቡ ያቀረበውን ጥሪ መሰረት በማድረግ በዛሬው ዕለት ጳጉሜ 1 2013 ዓ.ም የባልደራስ አመራሮችን ጨምሮ የግፍ እስረኞች በማሰብ በተለያየ መንገድ በማህበራዊ ሚዲያ ታስበዋል። የባልደራስ አመራሮች በአስቸኳይ ይፈቱ፣ የባልደራስ አመራሮች ላይ የተወሰደው እርምጃ ህገወጥ ነው፣ ጳጉሜን ፍትህ ለግፍ እስረኞች፣ ነጻ እስካልወጣችሁ ድረስ ጳጉሜን ብቻ ሳይሆን አመቱን ሙሉ የእናንተው ነው፣ ፍትህ ለፖለቲካ እስረኞችና የተለያዩ ርዕሶችን በመስጠት በመከራና እንግልት ያልተበገሩት የባልደራስ አመራሮችና የፖለቲካ እስረኞች እንዲፈቱ ተደጋጋሚ ጥያቄዎች በማህበራዊ ሚዲያ ዛሬ ሲስተናገዱ ቆይተዋል። የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ ያላንዳች ማስረጃ ባልደራስ ለእውነተኛ ዲሞክራሲ ፓርቲ የአዲስ አበባን የህልውና ጥያቄ መሰረት አድርጎ የሚያደርጋቸውን እንቅስቃሴዎች ለማኮላሸትና ጠቅላይ ሚኒስትሩ ባላደራ በነበረበት ወቅት እንደዛቱት ጦርነትን ከፍታለን ያሉትን ለማሳካት ከምርጫው በፊት አመራሮቹን ሰብስቦ ለማሰር የተወሰደ እርምጃ በመሆኑ ዛሬም ድረስ ጠቅላይ አቃቢ ሕግ አንድም ማስረጃ በፍርድ ቤት ማቅረብ አለመቻሉ እየታወቀ ከዓመት በላይ በግፍ እስር ላይ የቆዩት የባልደራስ አመራሮች በአስቸኳይ ሊፈቱ እንደሚገቡ በዚሁ ጳጉሜን ፍትህ ለግፍ እስረኞች በሚለው መታሰቢያ ላይ ተጠቅሷል። ጋዜጠኞች፣ የተለያዩ የመብት ተሟጋቾች በእስር ላይ የሚገኙ የባልደራስ ለእውነተኛ ዲሞክራሲ አመራሮችን የ80 ዓመቱን አንጋፋ ጋዜጠኛና ደራሲ አቶ ታዲዮስ ታንቱና ሌሎችንም በማሰብ እስራቸው በአስቸኳይ ተቋርጦ ከእስር እንዲፈቱና አላግባብ መታሰራቸው ተገቢ እንዳልነበር ጠቅሰዋል። ከአገር ቤት ጋዜጠኛ ጌታቸው ሽፈራው በእስር ላይ የሚገኙት የባልደራስ አመራሮች በዚህ ሀገር ምርጫ ያለው ጫና እየታወቀ ከእስር ቤት ውጭ ያሉትና ቀስቅሰው ምርጫ ማድረግ የሚችሉትን ምርጫውን አንፈልግም ብለው ኢትዮጵያን እየጎተቱ ላሉት የውጭ አካላት በየቀኑ መረጃ እያቀበሉ አሁን ደግሞ ጊዜያዊ አስተዳደር ቅብርጥስ ሲሉ በእስር ቤት ብዙ በደል እየደረሰባቸው ያሉት የባልደራስ አመራሮች ግን ምርጫውን እንሳተፋለን አሉ። ተሳተፉ፣ ከነ ችግሩ ለተደረገ ምርጫ ለመረጣችሁንም ላልመረጣችሁንም እናመሰግናለን ማለታቸውን በመጥቀስ የባልደራስ አመራሮች ከግፍ እስር ነጻ ሊወጡና በአስቸኳይ እንዲፈቱ ጠይቋል። ከእስር ቤት ውጪ ካሉት በባሰ በከፋ ሁኔታ ሆነው ለምርጫ መቅረባቸውን መንግስት መጋራቱ እስር ቤት ላሉት የባልደራስ አመራሮች ቅንጦት ነው። መጀመሪያ ያላግባብ ከታሰሩበት መለቀቅ አለባቸው። ከዛ መንግስት ማጋራት የሚለው የሚታይ ይሆናል። በምርጫ የተሳተፉትን የባልደራስ አመራሮች እስር ቤት አጉሮ ውጪ ሆኖ የተሳተፈውን መንግስት ስልጣን አጋራለሁ ማለቱ ለይስሙላ መሆኑን በመጥቀስ ለጊዜያዊ ድጋፍ ማግኛ ከሚጠቀምበት ይልቅ የምር የመርህ ከሆነ የባልደራስ አመራሮች ሊፈቱ ይገባል። ድሮም ተፈተው ነበር ምርጫውን መሳተፍ የነበረባቸው ማለት አላግባብ እስራቸውን ተቃውሟል። በቀጣዩ ዓመት መስከረም 24 2013 ዓ.ም የምርጫውን ውጤት ተከትሎ ገዢው ብልጽግና ፓርቲ መንግስት መሰረታለሁ ያለ ቢሆንም ከመንግስት ምስረታ በኋላ ሁሉን አቀፍ ውይይት በሱ ቁጥጥር ስር ለማድረግ ማሰቡን መግለጹን ጠቅሰን መዘገባችን ይታወሳል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮችን ጨምሮ ሁሉም የፖለቲካ እስረኞች ከመንግስት ምስረታው በፊትና ከሚደረገው ውይይት በፊት በአስቸኳይ እንዲፈቱ ተደጋግሞ በተለያዩ መንገዶች ሲጠቀሱ መቆየታቸው ይታወሳል።
24 ሰዓት አቅፌ አስረክብሃለሁ። ሳታሸንፍ አሁን ባላደራ አባደራ እንደሚባለው አይነት ጨዋታ የምትጫወት ከሆነ ግን ግልጽ የሆነ ጦርነት ውስጥ እንገባለን ማለት ነው። ይሄ መታወቅ አለበት።
ስለዚህ ጦርነት ቢከፈትብን ምላሻችን ጦርነት ነው። ያው ሰላማዊነት ነው። ለጦርነት እኛ ምላሻችን ጦርነት አይደለም። ዱላ ለሚያነሳብን እኛ ምላሻችን ዱላ ማንሳት አይደለም። ገጀራ ላነሱብን ምላሻችን ገጀራ ማንሳት አይደለም። ለሁሉም ያለ ቅድመ ሁኔታ ሰላማዊነትና ህጋዊነት ነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ሰሞኑን በተለያዩ ግንባሮች ሽንፈት የደረሰበት ህወሓት አመራሮች እርስ በርስ መጋደላቸው ተገለጸ። የቆየው ክፍፍል መጠናከሩም ታውቋል። በአፋር ግንባር የተሰለፈው የህወሓት ወታደራዊና ፖለቲካዊ አመራር በተደጋጋሚ በአካባቢው የደረሰባቸውን ወታደራዊ ሽንፈት መሰረት በማድረግ እርስ በርስ እስከ መገዳደል መድረሳቸው መረጃዎች እየወጡ ነው። የግጭቱ መነሻ ወታደራዊ ሽንፈት መሆኑ ታውቋል። በአፋር በተለያዩ ግንባሮች ሲደረግ የነበረው ውጊያ ወደ አንድ ግንባር በተለይም እዋ ሰሞኑን ተጠናክሮ የቀጠለ ሲሆን ህወሓት ተቆጣጥሮት የነበረው እዋን ሳይወድ በግድ በተወሰደበት የተጠናከረ መልሶ ማጥቃት እርምጃ የአፋር ልዩ ኃይልና ሚሊሻን ጥቃት መቋቋም አቅቶት እየለቀቀ ሲሆን በዚሁ አካባቢ የህወሓት አመራሮች ተከፋፍለው ውዝግብ ውስጥ መግባታቸውና በዚሁ ሳቢያ 3 የፖለቲካ አመራሮች፣ አንድ የድርጅቱ ወታደራዊ አመራር መሞታቸው ተገልጿል። የህወሓት የፖለቲካ አመራሮችና ወታደራዊ ክንፉ አመራሮች በሁለት ቡድን ተከፍለው በአካባቢው ሲጨቃጨቁ እንደነበር፣ የጭቅጭቁ መነሻ ወታደራዊ ሽንፈታቸው እንደነበር የሚጠቅሰው ለመንግስት የሚቀርቡ ምንጮች እንደሚሉት ይህ ውዝግብ ወደ መሳሪያ መማዘዝ አድጎ 3 የፖለቲካ አመራሮች ሲገደሉ አንድ ወታደራዊ አመራር ወይም ኮማንድ ፖስት ከሚባለው መካከል መገደሉም ታውቋል። የሟቾቹን ስም በማንነት ያልገለጸው ይኸው መረጃ በህወሓት የፖለቲካ አመራሮችና በወታደራዊ ክንፉ መካከል ከፍተኛ ልዩነት እየተፈጠረ መሆኑ ተደጋግሞ ሲገለጽ መቆየቱን በማስታወስ በየግንባሩ እየደረሰ ባለው ያልተጠበቀ አደገኛ ወታደራዊ ሽንፈት በዓለም አቀፉ ማህበረሰብ ዘንድ ከጊዜ ወደ ጊዜ እየተሸረሸረ የመጣው ዲፕሎማሲ ተቀባይነታቸው በመካከላቸው ያለውን ቅራኔ ማስፋቱንና እስከ መገዳደል መድረሳቸውን ይጠቅሳል። የህወሓት አመራሮች ከዚህ ቀደም በረሃም እያሉ እርስ በርስ የመገዳደል ታሪክ እንዳላቸው የሚያስታውሰው የመረጃ በአሁኑ ወቅት ህወሓት የተባለ ድርጅትና አመራሮቹ ቅቡልነት ማጣትና በተለይም ወታደራዊ ክንፉን የተቆጣጠረው ኃይል የህወሓት የፖለቲካ አመራሮችን ተጠያቂ በማድረግ በተደጋጋሚ የሚያቀርበው ወቀሳ ሰፊ ልዩነት እንደፈጠረ ታውቋል። ይህ በእንዲህ እንዳለ ቀደም ሲል በዶክተር ደብረጽዮን የሚመራው የህወሓት የፖለቲካ ክፍልና ወታደራዊ ክንፉን የሚመሩት የቀድሞ ኤታማዦር ሹም ሜጀር ጀነራል ጻድቃን ገብረተንሳይ መካከል ልዩነት እየተፈጠረ በተለይም የቀድሞ ኤታማዦር ሹም ህወሓትን አመራር ሙሉ ለሙሉ የመቆጣጠር ፍላጎት እንዳላቸውና ሌላው ቀርቶ የህወሓት ቃል አቀባይ አቶ ጌታቸው ረዳ ከጀነራሉ ጎን መሆናቸው ተደጋግሞ ሲገለጽ መቆየቱ ይታወሳል። ከኢትዮ ኤርትራ ጦርነት በኋላ በ1993 ዓ.ም የህወሓት አመራር ለሁለት የተከፈለ ሲሆን ክፍፍሉን ተከትሎ በዋናነት የሙስና ጉዳይ ተነስቶ አቶ ስዬና ቤተሰቦቻቸው ታስረው እንደነበር ይታወቃል። በዚያ ክፍፍል የአቶ መለስ ወገን አሸንፎ የወጣ ቢሆንም ክፍፍሉን ተከትሎ መከላከያ ሰራዊቱ ኤታማዦር ሹም የተነሱት ጻድቃን ገብረተንሳይ ዛሬም የእሳቸው ወገን ህወሓትን ሙሉ ለሙሉ ለመቆጣጠር ማሰቡ ተደጋግሞ እየተገለጸ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።